ሉሲዎቹ ወደ ቀጣዩ ዙር ማለፋቸውን ተከትሎ የተጫዋቾቹ ደስታ ልዩ ነበርም። ትናንት በአበበ ቢቂላ ስታዲየም የዩጋንዳ አቻውን ያስተናገደው የኢትዮጵያ ብሔራዊ ሴቶች ብሔራዊ ቡድን በመለያ ምቶች 5-4 በሆነ ውጤት በማሸነፍ ወደ ቀጣዩ ዙር ማለፍም ችሏል። ሉሲዎቹ በመጀመሪያው ጨዋታ ካምፓላ ላይ 2-0 በሆነ ውጤት መሸነፋቸውን ተከትሎ ወደ ቀጣዩ ዙር ለማለፍ ሶስትና ከዚያ በላይ ግቦችን የማስቆጠር ግዴታ ውስጥ ሆነው ወደ ሜዳ የገቡ ሲሆን፣ በሁለተኛው አጋማሽ ባስቆጠሯቸው ሁለት ግቦች ወደ መለያ ምት እንዲያመሩና ጨዋታውን ለማሸነፍ ከፍተኛ ተነሳሽነት ፈጥሮላቸዋል። ውጤቱን ተከትሎ ብሔራዊ ቡድኑ ቀጣዩን ዙር እየተቀላቀለ ሲሆን ተጫዋቾቹ ላይ የታየው የደስታ ስሜት ልዩ ነበርም። ከጨዋታው በፊት በአሰልጣኙና በአምበሉ አማካኝነት በሰጡት ጋዜጣዊ መግለጫ ወደ ቀጣዩ ዙር እንደምናልፍ እርግጠኞች ነን ያሉ ሲሆን፣ ቃላቸውን በተግባር ያረጋገጡበትን ውጤት ማስመዝገብም ችሏል። ከጨዋታው መጠናቀቅ በኋላ ከብስራት ቴሌቪዥን ስፖርት ዝግጅት ክፍል ጋር ቆይታ ያደረጉት አምበሏ ሎዛ አበራና ግብ አስቆጣሪዋ እጸገነት ግርማ ጨዋታውን ማሸነፋቸው ልዩ ደስታ እንደፈጠረባቸው አንስተው፣ ጨዋታውን ለማሸነፍ ከፍተኛ ፍላጎት በማሳደራችን ጭንቀት ውስጥ ገብተን ነበረም ብሏል። የዲሲ ፓወር ተጫዋቿና የብሔራዊ ቡድኑ አምበል ሎዛ አበራ ከዚህ በፊት በዚሁ ሜዳ በተመሳሳይ በመለያ ምት ተሸንፈን ተሰናብተን ነበረ። ዛሬ ይህን ታሪክ ቀይረን ቀጣዩን ዙር መቀላቀላችን ትልቅ ደስታ ፈጥሮልናል ያለች ሲሆን፣ ከዚህ በላይ ለመሻሻል የሚቀሩን ብዙ ነገሮች አሉ ስትልም
እኔ ያው በዋናነት የኡጋንዳ team እያደገ የመጣ ቡድን ነው ብዬ ነው ማስበው። በጣም በሴቶች እግር ኳስ ላይ እየሰሩ ነው ያሉት። በተለይ ደግሞ በ transition ball፣ አሁን በዘመናዊ እግር ኳስ transition ball ኦች ምን ያህል አገራትም ይሁን ክለቦች እየተጠቀሙ እንደሆነ እናውቃለን። ና ኡጋንዳዎች እዛ በነበረን ጨዋታ ላይ እንደዛ ሲጫወቱ ነበረ። በዘመናዊ እግር ኳስ ራሳቸውን እያሳደጉ እየመጡ ነው። እኛም ደግሞ በዛ ልክ መስራት ይኖርብናል። በተለይ ደግሞ fitness level ኣችን ላይ መስራት ይኖርብናል። Tactically ደግሞ ያለንን ነገር ማሳደግ ይኖርብናል። እነዚህ ነገሮች ላይ የምንሰራ ከሆነ የተሻለ ቀጣይ አሁንም የሚጠብቀን ውድድር ቀላል የሚባል አይደለም። ስለዚህ አሁን ጨዋታችንን የተጫወትነውን ስህተቶቻችን ላይ ሰርተን ጠንካራ ጎናችንን እናውቀዋለን፣ ደካማ ጎናችን ላይ ደግሞ ሰርተን የተሻለ ነገር እናመጣለን ብለን እናስባለን።
ብሔራዊ ቡድኑን ከመሰናበት የታደገችው ግብ አስቆጣሪዋ ጸገነት ግርማ በበኩሏ ወደ ጨዋታ የመለሰች ግብ ባለቀ ሰዓት ማስቆጠሬ በጣም ደስተኛ ነኝ ያለች ሲሆን፣ በቀጣይም ግብ ለማስቆጠርና የሚጠበቅብኝን ለማድረግ ጠንክሬ እሰራለሁም ብላለችም።
ስሜቱ በጣም ደስ ይላል። በቃ ያላሰብነው ሰዓትም አልቆ ነበር እንደምታየው፣ ግን በጣም ደስተኛ ነበር። በጣም ደስ ብሎኛል።
ያገባሽው ጎል ደግሞ ከቅጣት ምት ነው፣ የማይታሰብ ቦታ ላይ ነው 90 ዲግሪ ያገባሽው ነው። ከልምምድ የመጣ ነው ወይስ እንዴት ነው? አስበሽበት ነበር መጀመሪያ?
አይ፣ training ላይ ይህንን ሰርተናል። ከዚህ ቀደም 4 ቀናትን ይህን training ሰርተን ነበረ። ያው እሱን ነው በተግባር ያሳየነው።
መልካም። አጠቃላይ ጨዋታውን እንዴት አየሽው?
አጠቃላይ ጨዋታው ያው ካሰብነው በላይ በቃ በፈለግነው ልክ አግኝተነዋል። የጎል እድሎችን አግኝተን ነበረ። ያን አልተጠቀምንም። ሆኖም ግን ያው እግዚአብሔር አላሳፈረንም። መጨረሻ ላይም አግኝተነዋል።
መልካም። ለቀጣይስ ምንድን ነው? አሁን አንዳንዴ የ communication ችግር ነበረ፣ ወደኋላ ወደፊት ኳሶች ይቆራረጡ ነበር። ምንድን ነበር ችግሩ ብለሽ እንዳየሽው? አንቺ ከተቀያሪ ወንበርም ተነስተሽ ነበር።
ያው እንደምታውቀው በሰው ሜዳ ላይ ነጥብ ጥለን የመጣ ነው። ያው stress ውስጥ ነበርን። ያው ጎል ለማግባት ካላቸው ጉጉት ነው እንደዚህ የሆኑ ረጋ ብለው ሳይጫወቱ የቀሩት። ግን በቀጣይ ሁሉን ነገር አሻሽለን ጥሩ ነገር እንሰራለን ብዬ ተስፋ አደርጋለሁ።
እንደ ግል አንቺስ አሁን ጎል አስቆጥረሻል፣ አሪፍ ነገር አለሽ። ቀጣይስ ምን እንጠብቅ ካንቺስ? አጠቃላይ ለብሔራዊ ቡድኑ እንደ ክለብ?
ያው ከኔ የሚጠበቀው እንዳሁኑ ጎል ነዋ። ጎል ሌላ በቃ።
ብሔራዊ ቡድኑ በቀጣይ ሞሮኮ ለምታዘጋጀው የ2026ቱ የአፍሪካ ዋንጫ ትኬቱን ለመቁረጥ የታንዛኒያ ብሔራዊ ቡድኑን በደርሶ መልስ የሚገጥም ይሆናል።